እንግዲህ በአረብ ሀገር የምናውቃት ጠንካራይቱና ጀግናይቱ ውሽዬ እንዲሁም ደግሞ ፋሲካ ዛሬ በሰይፉ ሾው ቀርባለች ማለት ነው። ያ ማለት እንግዲህ የመዳም ቅመሞችን ያው በተመለከተ መልኩ ለመጀመሪያ ጊዜ የመዳም ቅመም በሰይፉ ሾው በመቅረቧ እንደ መዳም ቅመምነቴ እጅጉን ደስ ብሎኛል ማለት ነው። ውሽዬ እናመሰግናለን። እንዲሁም ደግሞ ጥንካሬሽን፣ ጀግንነሽን፣ ጉብዝናሽን ሳላደንቅ አላልፍም። በዚሁ ቀጥይበት ማለት ነው። ነገር ግን አንድ የተሳሳሻት ነገር አለ። እሱንም ደግሞ ቪዲዮን እስከ መጨረሻው በመስማት እውነታውን ልነግራችሁ እገደዳለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦቼ ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። እንግዲህ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እንዲታደርጉ በትህትና በአክብሮት እጠይቃለሁ ማለት ነው። እንዲሁም ነባሮች share፣ like ማድረጋችሁን አትርሱ። ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው ቤተሰብ። እንግዲህ ለመጀመሪያ ጊዜ በሰይፉ ሾው እንዲሁም በሰይፉ ቲቪ መስኮት የታየችው የመዳም ቅመም በአረብ ሀገር የምትገኝ በኢማራት ዱባይ የምትገኘው ጎበዟ ጠንካራዋ ውሽዬ እንዲሁም ደግሞ ጀግና ብላት ምንም ማካበድ አይሆንብኝም ማለት ነው። ምክንያቱም ውሽዬ እንደምታውቋት በሞኝነቷ በየዋህ እንዲሁም ደግሞ ገራገር በቃ ውስጧ በቃ ነጭ ወረቀት ናት ማለት ነው። ሚስኪን ናት እውነት ለመናገር እኔ እንደራሴ እንደተረዳሁት ማለት ነው። ገባችሁ? እና እኔ በጣም ነው የምወዳት። በነገራችን ላይ ውስጧ በነገራችን ላይ የሰው ልጅ ውስጡ ንጹህ ነው ማለት አይቻልም። ነገር ግን እኔ እንዳመለካከቴ ውሽዬ ወይም ደግሞ ፋሲካ በቃ የሆነ ገራገር ነገር ናትና ያው ሳላደንቃት አላልፍም። እንግዲህ በሰይፉ ሾው ቲቪ እንዲሁም ደግሞ በሰይፉ በዩቲዩብ ቻናል ለመጀመሪያ ጊዜ የመዳም ቅመሞችን ወክላ በሰይፉ ጋር አውርታለች ማለት ነው። Welcome ብለናል እህታችን ፋሲካ እንዲሁም ውሽዬ እንኳን ለሀገርሽ አብቅቶሽ ስንቱ መከራ አልፎብሽ። እውነት ለመናገር ውሽዬ የመኖሪያ ፍቃድ የላትም ነበር ተሳቃ። ያው እንግዲህ interview እንደሰማችሁ ተስፋ አለኝ ማለት ነው። Interview እንግዲህ እኔ ኢትዮጵያ ስመጣ ራሱ ፖሊስ ሳይ ያን የሚይዙኝ የመሰለኝ በጣም ደነግጥ ነበር። እንዲሁም ደግሞ ወረቀቴን ከተቀበልኩ በኋላ ያኔ በ confidence አስፋልትን ይዤ ሲሄድ ካሁን ያዙኝ ካሁን ያዙኝ እያልኩኝ በጣም ልቤ እንዲሁም ደግሞ በጣም እጨናነቅ ነበር። ምክንያቱም ለምዶበት አልገባችሁ ያኔ ወረቀት ስላልነበራት ያው ማንኛችንም ወረቀት ሳይኖረን ሲቀር እንፈራለን። መቼ እንያዝ የሆነ መንገዱን ስንሄድ ራሱ ያን ያክል confidence የለንም። ታሁን ያዙን ታሁን ያዙን እያልን ማለት ነው። እና እንግዲህ ውሽዬ በዛው ለምዶባት በአስፋልት ስትሄድ ፖሊስ እንዲሁም ሾርጣ ስታይ ሊይዙኝ ነው ወይ አሁን ያዙኝ አሁን ያዙኝ ትላለች። ነገር ግን ወረቀቱን በእጇ even እንኳን ወረቀቱን በእጇ በያዘችበት ሰዓትና time ማለት ነው። እና ኢትዮጵያም እንደ መግባቷ ያው እንግዲህ ደስ ይላል። ወረቀቷን በእጇ አግኝታ ከቤተሰቦቿ ጋር አገሯን ለማየት በቅታለች ማለት ነው። ይሄም ደግሞ እጅጉን ደስ ሊላት ይገባል ማለት ነው። እንዲሁም በጣም ያሳዘነኝ part ከንግግሯ ያሳዘነኝ part ማለት ነው እናቴን ካጣኋት 9 ዓመቴ ነው። እናቴን እንግዲህ ልክ በ9 ዓመቴን ከማጣቴ በፊት በጣም ደስተኛ ነበርኩ። በጣም ሁሉ ነገር ተሟልቶልኝ ሁሉ ነገር እንዳለ ነበር የማስበው። ያን እናቴን ሳጣት ስደት ለመውጣት ተገደድኩኝ። ስደትም ደግሞ ወደ ኢትዮጵያ ለመምጣት ያን ያክል ፍላጎት አልነበረኝም ነበር። ምክንያቱም እናት ሲኖርና እናት ሳይኖር አንድ አይደለም። እናት ሲኖር አገር ግቡ ግቡ ይላል እና እናቴም ስለሌለችኝ ያው እስካሁን ድረስ ላለመምጣት ወስኜ ያው አሁን በስተመጨረሻው መጥቻለሁኝ ብላለች ማለት ነው። ያ ማለት እንግዲህ እናት ምሰሶ ናት። እናት እውነት ለመናገር እናት እውነት በምንም እና በማንም የማትተካ በማንም የማትቀየር ናት እና እናቶቻችን እድሜና ጤና ይስጥልን። ፋሲካም እናትሽን ፈጣሪ እንግዲህ ቀብሯን በአጸደ ገነት ያርግልሽ ነው የሚባለው በእናንተ እላለው ማለት ነው። ያው እንግዲህ ፋሲካ አገሯ በገባይበት በሁለተኛ ቀኗ እናቷ ቀብር ላይ እንዲሁም ደግሞ እናቷ የቀብሯ ቦታ ላይ ሂዳ አሳይታናለች ማለት ነው። በጣም ከባድ ነው። Pain ኡ በጣም ያማል። እናትን ማጣት ከባድ ነው። ግን የማይቻል የለምና ይቻላል። ግን የማይቻል እውነት ለመናገር እናትን ማጣት አላህ ይጠብቅልን እናቶቻችንን፣ የሞቱባቸውንም ደግሞ አላህ ፈጣሪ ነፍሳቸውን ይማር እንላለን ማለት ነው ውዶች። እንግዲህ ፋሲካ በሰይፉ ሾው ላይ እንደመጣች ታውቃላችሁ። ነገር ግን አንድ የዋሸቻት ነገር አለች። እሷ ምንድናት? የመዳም ቅመሞችን በተመለከተ የመዳም ቅመም ብሎ የሰየመው ማን ነው ስትባል እንግዲህ እኛው ራሳችን ነን፣ እኛው ሴቶች የመዳም ቅመሞች። እንግዲህ የመዳም ቅመሞች ያው የሚባለው ሴቶችን ነው። እንግዲህ የመዳም ቅመም የሚሉን እኛን ነው። ነገር ግን የመዳም ቅመም ብሎ ያወጣው ማን ነው ብሎ ሲላት ሰይፉ እኛው ራሳችን፣ እኛ የመዳም ቅመሞች፣ እኛ በመዳም ቤት የምንገኝ ቅመማ ቅመሞች የመዳም ቅመም ብለው ውስጥ ሰይመናል ብላለች። ይሄ ደግሞ wrong ነው ማለት ነው። የመዳም ቅመም ብሎ የሰየመው ወንድማችን አብዱ ደረሴ ነው ማለት ነው። ለምን ባለውለታችን እንረሳለን? ያኔ ምንም ቢሆን ስማችንን በዚህ በመዳም ቅመማ ቅመም ሰይሞ ለማስተዋወቅ በቅቶናልና የመዳም ቅመምን ያስተዋወቀልን አብዱ ደረሴ እንዲሁም አብዱ ወሎ ዩቱብ ይባላል ማለት ነው። እና ፋሲካ እዚህ ጋር ማስተካከያ ይደረግ እላለሁ ማለት ነው። እንዲሁም ደግሞ ሰይፉ እናንተ ናችሁ ማለት ነው ይህንን ስም የመዳም ቅመም ብላችሁ እየሰየማችሁት እና እጅጉን ልትመሰገኑ ይገባችኋል። ምክንያቱም የእናንተን ጥንካሬ ማንኛውም ሰው ያውቃል። ነገር ግን ጥንካሬያችሁን በተመለከተ መልኩ እናንተ ደግሞ ትክክለኛ ስማችሁን ስለሰየማችሁ ሊጨበጨብላችሁ ይገባል እንዳለው ሰይፉ ሾው፣ እሱም ደግሞ ውሸት ነው። የእኛን ስም የሰየመልን የእኛን ስም ያወጣልን ወንድማችን አብዱ ደረሴ እንዲሁም አብዱ ወሎ ዩቲዩብ ይባላል። እሱንም እንግዲህ አብዱ ወሎ ዩቲዩብን ሰይፉ ሾው በአረብ ሀገር እንደምንገኘው እንግዲህ ሌሎቹን ነበር እስከ ዛሬ ድረስ በአጭር ጉርድ በቱታ ያኔ ተገላልጣ በቃ አልሆነ አልሆነ ለብሳ ስትመጣ ነበር፣ ሲመጡ ነበር የምታሳየን። እንግዲህ ከአውሮፓ ከአሜሪካ እንዲሁም ደግሞ አርቲስቶችን ነበር የምታስጎበኝን። ዛሬ ግን እህታችንን ፋሲካን የመዳም ቅመምን አሳይተህና እናመሰግናለን። ነገር ግን በቀጣይ ደግሞ እስኪ ማነው comment ላይ ማስቀምጡ፣ በቀጣይ የአብዱ ደረሴን እንዲሁም ደግሞ አብዱ ወሎ ዩቲዩብ በሰይፉ ሾው እንዲቀርብ ድምፅ ሆኑት ማለት ነው። ምክንያቱም አብዱ ወሎ ዩቲዩብ ነው እንግዲህ የመዳም ቅመምነታችንን የሰጠን። ወንዶችን በማስመልከት ደግሞ አብዱ ወሎ ዩቲዩብ በሰይፉ ሾው እንድናየው ጥሪያችንን እናቀርባለን ማለት ነው። እንዲሁም ሰይፉ ሾው አብዱ ወሎ ዩቲዩብ እንዲሁም ደግሞ አብዱ ደረሴን በሰይፉ ሾው እንድታቀርብልን በትህትና በአክብሮት እንጠይቃለን ማለት ነው። ምክንያቱም እኛ የመዳም ቅመሞች እንግዲህ ሐቀኛ ነን። የሰጠንን ስም ዝም ብለን በራሳችን ራሳችንን የወሰየም ነው ብለን ራሳችን አንኮፍስም። ወንድማችን አብዱ ደረሴ ነው ስማችንን ያወጣልን። አብዱ ደረሴም እንግዲህ በሰይፉ ሾው እንድታቀርብልን በትህትና በአክብሮት እንጠይቃለን ማለት ነው። እርግጠኛ ነኝ አብዱ ደረሴም እንግዲህ እኔ ነኝ ስማቸውን ያወጣሁት። እውነት ለመናገር አብዱ ነው ታውቃላችሁ። አብዱ ደረሴ ከዛሬ 3 ዓመት ከ2 ዓመት በፊት በሳውዲ አረቢያ በነበረበት ሰዓት ነው የመዳም ቅመሞች ብሎ ያወጣልን ማለት ነው። እውነቴን ነው የምላችሁ። ስለዚህ አብዱ ደረሴ ያው ያኔ ጥሩ ነው፣ እናመሰግናለን። የመዳም ቅመም እንደመሆናችንም ቅመማ ቅመሞችም ነን፣ ምንም ጥርጥር የለውም። ነገር ግን ስሙን ያወጣው እሱ ነው። እሱንም ደግሞ በሰይፉ ሾው ማናት ፋሲካ እንደመጣች እንዲሁም ደግሞ ፋሲካ እንዳየናት አብዱ ወሎንም ማየት እንፈልጋለን እና በሰይፉ ሾው ይቅረብ የምትሉ በ like ግለጹልኝ። እንዲሁም ደግሞ comment ላይ አብዱ ደረሴ በሰይፉ ይቅረብልን ብላችሁ በሰይፉ ሾው comment አድርጉ ሁላችሁም ማለት ነው። ይሄ የኔ አመለካከትና የኔ አስተያየት ነው ማለት ነው።
ፋሲካዬ እንግዲህ እንኳን ደስ አለሽ ለእናት ሀገርሽ፣ ሀገርሽን ለማየት ስላበቃሽ፣ እንዲሁም ደግሞ ልጅሽን ለማየት ስላበቃሽ። እውነት ለመናገር ፋሲካ ብዙ ነገር አልፎባታል። በመኖሪያ ፍቃድ በማጣቷ አንገቷን ደፍታ፣ እንዲሁም ደግሞ የመኖሪያ ፍቃድ ያላቸው ሲዝቱባት እናስይዝሻለን አንቺ ምናምን እያሉ በጣም ሲያጣጥሏትና በጣም እንትን ሲሏት ነበረ። ነገር ግን ያ ጊዜ ሁሉ አልፎ ዛሬ እንዳልነበር፣ የነበረው ኑሮ እንዳልነበር ይኸው በሀገሯ በቅታ በ confidence በመኖሪያ ፈቃዷ እየተንሸራሸረች እናያታለን ማለት ነው። ስለዚህ ፋሲካ እንኳን ደስ አለሽ እላለሁ። ውድና የተከበራችሁ የቻናል ቤተሰቦች የዛሬው ቪዲዮ ይህንን የሚመስል ነበር። ሁላችሁም like፣ share እያደረጋችሁ እንድታበረታቱኝ በአክብሮት።